ሰላም ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። ዛሬ በኢትዮጵያ ሰዓት አቆጣጠር እኩል ቀን 6 ሰዓት አካባቢ በአዋሽ ፈንታሌ የመሬት መንቀጥቀጥ መከሰቱ ተነገረ። ከቀኑ 6 ሰዓት ከ10 ደቂቃ ከ9 ሰኮንድ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥ በሬክታር ስኬል 4.6 አካባቢ እንደሆነም በፍንፍኔ ዩኒቨርሲቲ የጂኦ ፊዚክስና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ሌዊ ገልጸዋል። ትናንት እኩለ ሌሊት ገደማም እንዲሁ በቦታው የመሬት መንቀጥቀጥ ተከስቶ ነበር። ትናንት ከምሽቱ 5 ሰዓት ከ11 ደቂቃ አካባቢ በአዋሽ ፈንታሌ የተከሰተው የመሬት መንቀጥቀጥም በሬክታር ስኬል 4.6 አካባቢ መሆኑም ተገልጿል። ንረቱ በፍንፍኔ ከተማን ጨምሮ በተለያዩ የሀገሪቱ አካባቢዎች ተሰምተዋል። በአዋሽ ፈንታሌ ሰሞኑን የመሬት መንቀጥቀጥ በተደጋጋሚ እየተከሰተ ሲሆን በተከታታይ የመሬት መንቀጥቀጥ እየተከሰተ ያለው በመሬት ውስጥ ያለው የቅልጥ እለት እንቅስቃሴ ኃይል ባለመቆሙ መሆኑን በፍንፍኔ ዩኒቨርሲቲ የጂኦፊዚክስ እና ስፔስ ሳይንስ ዳይሬክተር ዶክተር ኤልያስ ለዊ ገልጸዋል። በሌሎች አካባቢዎች የሚሰማው ንዝረቱ እንደሆነም ገልጸዋል። በሌላ ዜና በሰሜን ሸዋ ሰላሌ ዞን እራ ወረዳ ወሰን ተሻጋሪ የአማራ ክልል ጽንፈኛ ታጣቂዎች ጥቃት አሁንም ተጠናክሮ መቀጠሉ ምንጮች ገለጹ። ታጣቂዎቹ በትናንትናው ዕለት በወረ ሁላ በተባለች ቀበሌ በከፈቱት ጥቃት በሰዎች ላይ ጉዳት መድረሱን ነዋሪዎች ተናግረዋል። በተጨማሪም በንብረት ላይም ከፍተኛ ጉዳት መድረሱን አክለው ገልጸዋል። በጉዳዩ ላይ ተጨማሪ ዘገባ አለን። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች ወደ ኦሮሚያ ሰርገው በመግባት በየጊዜው በአዋሳኝ አካባቢ ጥቃት መፈጸም አጠናክረው ቀጥለዋል። በሰላሌ ዞን እራ ወረዳ ነዋሪዎች ላይ ሰሞኑን በተደጋጋሚ ጥቃት እያደረሱ ይገኛሉም ተብሏል። የደራ ወረዳ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ትናንት በወረዳው በብዙ አቅጣጫዎች የፋኖ ታጣቂዎች ጥቃት ሲሰነዝሩ ነበር። በጥቃቱም በወረ ሁላ ቀበሌ በሰዎች ላይ ጉዳት መድረሱን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። እንዲሁም በንብረት ላይም ከፍተኛ ጉዳት ማድረሳቸውን አክለው ገልጿል። በተጨማሪም እንደ ይሉ ጎደ ጨፌ፣ ወቤንሶ፣ ጅሩ ዳዳ፣ ወረገብሮ፣ ሀባዶና ሌሎችም ቀበሌዎች ጥቃት ለመፈጸም እየተንቀሳቀሱ ስለሆነ ህብረተሰቡ ተገቢውን ጥንቃቄ እንዲያደርግ ሲሉም አሳስበዋል። ወረዳው ከአማራ ክልል ጋር የሚዋሰን እንደመሆኑም ታጣቂዎቹ በቀላሉ ሰርገው በመግባት በህዝቡ ላይ ጥቃት እያደረሱ መቆየታቸውን ጠቅሷል። የጽንፈኛ ታጣቂዎቹ ዓላማ ደራ ወረዳም በመውረር ከኦሮሚያ ክልል ስር አውጥቶ በአማራ ክልል ስር እንዲካለል ማድረግ ነው ይላሉ የአካባቢው ነዋሪዎች። የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት ሊጠብቀን አልቻለም በማለት ነዋሪዎቹ በተደጋጋሚ ይተቻሉ። በኦሮሚያ ክልል ከምዕራብ ሸዋ ዞን ወደ ሆሮ ጉዱሩ ወለጋ ዞን የሚወስደው መንገድ በጌዶና መነበኛ መካከል ያለው በመበላሸቱ መንገደኞች ለከፋ ችግር የተጋለጡ መሆናቸውን ገለጹ። መንገዱ ከአገልግሎት ውጪ በመሆኑ ተሳፋሪዎች ከታሪፍ በላይ ክፍያ ለመክፈል እየተገደዱ መሆናቸውንም ተናግረዋል። በተጨማሪም ከኮምቦልቻ ወደ ጌዶ ወይም ከዋዩ ወደ ጌዶ በሚወስደው ረዥም መንገድ ላይ ያሉ መንገደኞች ተሽከርካሪ ለማግኘት ከ2 እስከ 3 ቀናት ይጠብቃሉ ብሏል። መንገዱ የተበላሸና ከአገልግሎት ውጪ በመሆኑ አብዛኛውን ጉዞ የሚያደርጉት በእግርና ተሽከርካሪውን በመግፋት መሆኑንም ገልጸዋል። በዚያ አቅጣጫ ያለው የትራንስፖርት አገልግሎት በጣም አስቸጋሪና ለአደጋ የተጋለጠ መሆኑንም ይናገራሉ። በጎንደር ከተማ በቅማንት ብሔረሰብ ተወላጆች ላይ በማነጣጠር የሚፈጸመው እስር ተጠናክሮ መቀጠሉን የብሔረሰቡ ተወላጆች ገለጹ። የጎንደር ከተማ አንደኛ ፖሊስ ጣቢያና ፋሲል ክፍለ ከተማ በክልሉ ጽንፈኛ ካድሬዎች ትዕዛዝ የቅማንት ባለሀብቶችና ወጣቶች እየታሰሩ መሆኑን ለኦሮሚያ ሚዲያ ኔትወርክ የተናገሩት የብሔረሰቡ ተወላጆች ከታሰሩም በኋላ አድራሻቸው እየጠፋ መሆኑን ገልጸዋል። ይህ የሚሆነው ከመከላከያና ከኮማንድ ፖስት እውቅና ውጪ መሆኑንም ተናግረዋል። በተለይም ከአርባና ሸምበቂት ቀበሌዎች በርካታ የቅማንት ተወላጆች ታፍነው መወሰዳቸውን ገልጸው ከፋኖ ጋር በድብቅ ግንኙነት ያላቸው ጽንፈኛ ካድሬዎች መከላከያ ጋር ጥብቅ ቁርኝት አላቸው። ፋኖ ሲገባ ከመከላከያ ጋር ሆነው ተዋግተዋል። ለመከላከያ ድጋፍ ያስተባብራሉ ያሉትን እየመረጡ እያሰሩ ነው ብሏል። ለአብነትም የቅማንት ተወላጅና የወለቃ ቀበሌ ነዋሪ የሆኑት አቶ ተበጀ ደምለው የተባሉ ባለሀብት ጥቅምት 5 ቀን 2017 ሌሊት ታፍነው ተወስደው አድራሻቸው መጥፋቱን ለግለሰቡ ቅርበት ያላቸው የብሔረሰቡ ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በአማራ ክልል ውስጥ በቅማንቶች ላይ እየደረሰ ያለው ሰቆቃ ከምንም ጊዜ በላይ እየተባባሰ መምጣቱንም አክለዋል።
የኢትዮጵያ ብር ዝቅተኛ የመግዛት አቅም ካላቸው ከሰሃራ በታች ከሚገኙ ሀገራት ገንዘብ መካከል መካተቱ ተገለጸ። የኢትዮጵያ ብርን ጨምሮ የናይጄሪያ ኒያራና የደቡብ ሱዳን ፓውንድ የመግዛት አቅማቸው ዝቅተኛ ከሆኑ ከሰሃራ በታች ካሉ ሀገራት ገንዘቦች መካከል መካተታቸውን የዓለም ባንክ አፍሪካ ፐዝል ሪፖርት አስታውቋል። ሪፖርቱ ከነሐሴ 2016 ጀምሮ የኢትዮጵያ ብር፣ የናይጄሪያ ኒያራና የደቡብ ሱዳን ፓውንድ በቀጠናው ዝቅተኛ የመግዛት አቅም ካላቸው አገራት ገንዘብ መካከል ናቸው ብሏል። በአንጻሩ የኬንያ ሽልንግ በ21% መሻሻል የታየበት መሆኑን የተገለጸ ሲሆን፣ ይሁን እንጂ በርካታ የአፍሪካ ኢኮኖሚዎች እያጋጠሟቸው ያለው የውጭ ምንዛሬ ተግዳሮቶች፣ ናይጄሪያና ሌሎች በቀጠናው የሚገኙ ሀገሮች ከፍተኛ የውጭ ምንዛሬ እጥረትና የምንዛሬ ዋጋ ጫና እያጋጠማቸው ነው ሲል ዓለም ባንክ በሪፖርቱ አመላክተዋል። በመጨረሻ ዜና፣ በጀርመን ዱዜልዶርፍ የ2024 ኢሬቻ በዓል በደማቅ ሁኔታ ተከበረ። በጀርመን ዱዜልዶርፍ የሚኖረው የኦሮሞ ማህበረሰብ በኦሮሞ ባህላዊ አለባበስ አሸብርቆ የኢሬቻን በዓል አክብሯል። በበዓሉ ላይ አባቶች፣ እናቶች፣ ቀሬዎች፣ ቀይሮችና ህጻናት ተገኝተዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።